አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ዛሬ እስኪ ውሎ ላሳያችሁ። ይሄ ትናንት ከሰዓት ከአሱር በኋላ ወረባቦ እንግዲህ ቢስቲማ የጣለው ዝናብ ነው። አልሐምዱሊላህ በጣም ዝናብ እየጣለ ነው። እንግዲህ እናንተንም ዝናብ አላህ ይጣልላችሁ። ብዙ ቦታ ዝናብ አልጣለም ምናምን እያሉ ነውና ሁሉንም ቦታ አላህ ያርጥበው። ይሄ ዛሬ ጠዋት ነው። ጠዋት አካባቢ ራሱ እየጣለ ነበረ ብዙ ባይሆንም አልሐምዱሊላህ። እንደምታዩት አየሩ ከዛ በኋላ ቁርሳችንን በላን። እንደምታዩት እንግዲህ ይሄ ማለት ዛሬ ጠዋት ሰኞ ጠዋት ማለት ነው። ሰኞ ደግሞ የገበያ ቀን ነው እኛ ጋር ትልቁ ገበያችን ሰኞ ነው። ስለዚህ ወደ ገበያ ልሄድ ነው። እናማ ያው ነካ ነው እንግዲህ እንደምታዩት ማታ የጣለውን ዝናብ አይታችኋል። ይህን ጭቃውልኝ ያው ከነ ጭቃዋ ከነ አቧራዋ ነው ሀገራችንን መውደድ ያለብን። አሁን አረብ ሀገር ለምሳሌ ሳኡዲ፣ ዱባይ በዚህ ሰዓት በጣም ሙቀት ነው። በተለይ ዱባይ እያሉኝ ነበረ እና እኔ ያው ዱባይን አላቀውም ሳኡዲ ነው የነበርኩትና እዛም ሙቀት ነው እንዴ ዱባው ባይጠናባችሁም ማለት ነው። እና አብሽሩ ኢንሻአላህ እናንተንም አላህ ለሀገራችሁ ያብቃችሁ። እንግዲህ ሀገራችን ጠዋት እውልኝ ይሄንን ጭቃ እና እኔ ግን ደስ ነው የሚለኝ ወላሂ ነው የምላችሁ። ማለት ሀገሬን ፍቅ ብሎኝ ነው የገባሁት ወደ ሀገር ቤት እና ምንም ነገር ቢፈራረቅ ጭቃው፣ ብርዱ፣ ፀሐዩ ምኑ ቢፈራረቅ ምንም አይመስለኝም። ነጻነቴን ነበር የምፈልገው ወላሂ ነው የምላችሁ በሰው ሀገር እና አልሐምዱሊላህ። ይሄ እንደምታዩት ፍየል ተራም ገብቼ ስለነበረ በጣም አርፍጄ ነበረ ወደ ገበያ የገባሁት። ሽንኩርት ምናምን ለልጆቼ ሙዝ ምናምን አንዳንድ ነገር ቡና እንደምታዩት አንድ ጣሳ ቡና 450 ብር ገብቷል። እሱን ገዛዝቼ መጣሁኝ። ስመጣ ቤት የምታግዘኝ በጣም መወዳት እህት ያለች ቡና ቀራርባ ምናምን ነበር የጠበቀችኝ። ዝሁርን ሰገርኩና ምሳ ቤት ያፈራውን በላን። እንደምታዩት ቡናችንን ተዘጋጅቶ ነው የጠበቀን። በጣም ነው የማመሰግናት ወላሂ። ያው እሷም እሄዳለሁ እያለች ነው፣ ግን በቃ አላህ ጥሩ ሰው እንዲገጥማት ነው ዱአ ማረግላት። እዚህ ጋር ወተት ስለነበረን በወተት ቡናችንን ጠጣን። ከዛ በኋላ እንደምታዩት በጣም ብርድ ነው። በነገራችን ላይ ክረምት እንግዲህ 20 ገባ። ስለዚህ በጣም ብርድ ነው። ጨስ ጨስ ሞቅ ሞቅ ሲል ነው ደስ የሚለው። እና ልጆች ጋር የተጫወትን ምናምን ያው በዚህ አጋጣሚ ወላጆች ክረምት እንዴት እየሄደላችሁ ነው? በወተት ቡና ነው የጠጣሁት ዛሬ። ማለት በቃ ተይና ተው የግድ ብቻ አልሐምዱሊላህ እንዲህ እንዲህ እያሳለፍን ነው እና ደስ ይል ነበር ቀኑ። አንዳንዴ ቤት ቁጭ ከምል እያልኩኝ ገበያ እሄዳለሁኝ። ከዛ በኋላ ይሄ ከአስር በኋላ ልጄን አስተኛሁና ቤቱን ሰታትረ ነው። ከዛ እስኪ ግቢውን ትንሽ ጠረግረግ ላድርገው ምናምን አልኩኝና እንደምታዩት ወደ መጥረግ ገባሁኝ። ይሄ መቼ ነው? ከአስር በኋላ እችን ስልኬን ቁጭ ማድረግባት ናትና ያው የልጅ ቤት ሲሆን እቃ ልነግራችሁ አልችልም። በየቀኑ ነው የሚሰብሩት፣ ስራዬ ብለው ነው የሚሰብሩት። ለእነሱ እቃ መስበር ደስ ነው የሚላቸው፣ እንደ መደበሪያ ነው መሰለኝ የሚቆጥሩት። እች ግን ያው ቀልጠፍም ያለች ስለሆነች ብዙ ጊዜ ትወድቃለች። ግን አልሐምዱሊላህ እስካሁን ምንም አልሆነችም። እዛ እያለሁ ከ Shein application ነበረ እኔ ከኦንላይን የገዛኋት። ብትገዟት YouTuber ም ለመሆን ባትፈልጉም ስልካችሁን ቁጭ አድርጋችሁ የሆነ ነገር ለማየት ምናምን ስራ እየሰራችሁ በቃ ቁጭ ትላለች። ይሄን የምታዩትን እንግዲህ ሰብረውብኝ ነው፣ የቪዲዮ መቅረጫ ነው አለ። እዚህም መግዛት እችላለሁ፣ ግን ቀስ ብዬ እገዛለሁ ብዬ ነው። ወት እንደምታዩት የቤት መጥረጊያ አንስተው እንደሰበሩ እና እችን ብትገዟት ስትመጡ እዛ ርካሽም ናት። እኔ አሁን ዋጋዋን ባላስታውስም እችን የስልክ ማስቀመጫ ግዟት ትጠቀማላችሁ እያልኳችሁ ነው። ትልቁ እውነት ለመናገር ጥንቃቄ ይፈልጋል። የልጅ ቤት ቅንጥስ ነው የሚለው የኔ በቃ ተቀንጥሷል፣ ግን light ኡ ይሰራል፣ ያበራል። ያው ስልክ ነው የማይይዘው እንጂ ይሰራል። እጠቀምበታለሁ ዞሮ።
አንዳንዴ መብራት ሲጠፋ ደግሞ በ power bank አረግና ሻማ አልገዛም፣ እንደ መብራት እንጠቀመዋለን። እና እንዲህ እንዲህ እያልን ቀናችንን እየዋልን ነው። እናንተ እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ብዝት ይበልልኝ እና እስኪ አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ኢንሻአላህ እንግዲህ በአዳዲስ ቪዲዮ እመጣለሁኝ። ትንሽ ሰዓት ይቀረኛል። ጊዜ ያላችሁ ልጆች ሰዓት ቪዲዮዬን ብታዩልኝ ደስ ይለኛል። እንግዲህ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። የምትፈልጉት ነገር ካለ ወረባቦና አካባቢዋ ቢሆን የተሻለ ነው። ስልኬ 0992921158 በዚህ ታገኙኛላችሁ። እና እንግዲህ እንዲህ እንዲህ እያልን አሁን በነገራችን ላይ ወደ 11 ሰዓት አካባቢ ነው። ዝናብ እየመጣ ነው። በጣም ነው ይሄ ድምፁን ስላጠፋሁት ነው እንጂ ጉርምርምታው ምናምን በጣም ነው የሚያስፈራው። እና እንዲህ ጠራረግን። እና ዛሬ አንድ እህቴ ትናንት ባለቀኩት ቪዲዮ መቼ ወልደሽ ነው ቅርብ ሰዓት አይደል እንደሄድሽው ምናምን እያለች ነበር። ያው አብዛኞቻችሁ ታውቃላችሁ ስመጣ ከዛ እርጉዝ ነበርኩ ለዛ ነው። ከዛ በዚህ መልኩ ግቢን አጸዳዳሁኝ። በነገራችን ላይ ልጄ ጋር እየተንጫጫሁ ነው አሁን record የማደርገው። እንደምታዩት አሁን ዝናብ እየመጣ ነው፣ በጣም እያጉረመረመ ነው ምናምን። እዚህ ጋር አሁን ሰኞ ዛሬ ማለት ነው በዚህ ሰዓት እና ውሎ ይሄንን ይመስል ነበር። እስኪ like፣ share፣ subscribe አድርጉ። አስተያየታችሁን comment ላይ ጻፉልኝ። በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።